ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ኬክ የሚያስንቅ ቆንጆ ዳቦ፣ ፍርፍር ያለ፣ ውስጡ የሚያምር፣ ውስጡ በጣም ቆንጆ የሆነ፣ soft የሆነ፣ ልስልስ ያለ ኬክ ለምን ዳቦ ነው የምንሰራው። ለበዓል፣ ለዘመድ መጠየቂያ፣ ለሰው ለመጠየቂያ ይዛችሁት ብትሄዱ የሚያስመሰግን በጣም ምርጥ የሆነ ዳቦ አሰራር ነው የምናየው። ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። በመጀመሪያ እንቁላል፣ ሁለት እንቁላል፣ ይህን ነጩን ብቻ ጨምራለሁ። ስኳር ያው እንደ ፍላጎታችን እንጨምራለን። እኔ 4 የሾርባ ማንኪያ ነው የጨመርኩት። ከዛ ያው እንቁላሉንና ስኳሩን በደንብ አድርገን እናሟሟዋለን። ወተት አንድ ብርጭቆ፣ እና እርሾ 2 የሾርባ ማንኪያ፣ ከዛ ያው እርሾውንና ወተቱንም እናቀላቅለዋለን ማለት ነው ከእንቁላሉ ጋር። እና ዘይት አንድ የቡና ስኒ፣ ቫኒላ በክዳኗ አንድ ጨምራለሁ። የእንቁላሉን ቃና ቆንጆ ያደርግልናል። ከዛ የዳቦ ዱቄት ጨው አንድ የሻይ ማንኪያ እና baking powder ግማሽ የሻይ ማንኪያ ጨምራለሁ ማለት ነው። ከዛ ያው ለብ ያለ ውሃ አዘጋጅቻለሁ። እሺ፣ እንደምታዩት አሽቸዋለሁ። እንግዲህ ውፍረቱንም በዚህ መልኩ እናደርጋለን ማለት ነው። ብዙ ሳይላላ ብዙም ድርቅ ሳይል መጠኑን ከ2 ኪሎ ግራም ይህን ያክል ግማሽ ኩባያ ማለት ነው አስቀርቻለሁ። ውሃ 2 ኩባያ ተጠቅሜያለሁ ማለት ነው። እና ዘይት አንድ ሾርባ ማንኪያ የሚሆን እናስነካዋለን ማለት ነው። ያው እንደምታዩት በደንብ ሲታሽ ያስታውቃል፣ ልስልስ ይላል። ያው በደንብ ኩፍ እንዲልልን አንድ ሰዓት ያክል አቆየዋለሁ ማለት ነው። እሺ፣ እንደምታዩት በጣም ቆንጆ ሆኖ ነው ኩፍ ያለልኝ። አንድ ሰዓት ያክልም አልቆየም። ሞቅ ያለ ቦታ ላይ ካደረግነው ቶሎ ነው ኩፍ የሚልልን። አንድ ከ45 ደቂቃ በኋላ ነው እንደዚህ ቆንጆ ሆኖ oven ውስጥ ሞቅ አድርጌ ያስገብቸው ነው። እንደዚህ ጊዜያችንንም ይቆጥብልናል ማለት ነው። ከዛ እዚህ ጋር መዳመጫዬን ወልውየዋለሁ፣ ጠረግ አድርገዋለሁ። ዘይት ትንሽ ያው እጃችንን ዘይት እናስነካና ከዛ ያው ለመዳመጥ ትንሽ እንደዚህ እናስተካክለዋለን። እንደምታዩት በእጄ የተወሰነ ካስተካከልኩት በኋላ እንደዚህ የተወሰነ ደግሞ ዳምጠዋለሁ። እሺ፣ በመዳመጫው የተወሰነ ካስተካከልኩት በኋላ ዘይት የተወሰነ ቀባዋለሁ። ከዛ እንጠቀልለዋለን። ከዛ እንደዚህ እንደምታዩት እኩል አጥፌዋለሁ። ከዛ በፓትራዬ ልክ ለክቻለሁ።
ከዛ እንደዚህ እኩል ከቆረጥን በኋላ አሁንም እንቆርጠዋለን ማለት ነው። በፓትራችን ልክ ማለት ነው። ፓትራዬን አዘጋጅቻለሁ። መጋገሪያዬን ዘይት እቀባዋለሁ። በመቀጠል እንደዚህ እጠመዝዘውና ከዛ ለሁለት መልሼ ቆርጠዋለሁ። እዛውም ላይ እንደዚህ ማሳነስ ትችላላችሁ፣ ግን እኔ ያው ስራ ለማቅለል ስል ነው። ከዛ እንደዚህ እያደረግን ፓትራችን ላይ እናስቀምጣለን ማለት ነው። እሺ፣ እንደምታዩት ሁሉንም አዘጋጅቼ ጨርሻለሁ ማለት ነው። እንደዚህ ካስተካከልኩ በኋላ የተወሰነ አንድ 10 15 ደቂቃ የሚሆን ወደ ላይ ብድግ እስከሚል አቆየዋለሁ። 10 ደቂቃ ወይ 15 ደቂቃ የሚሆን ማለት ነው። እሺ፣ ይሄው አሁንም oven ውስጥ አስገብቼዋለሁ። ያው ቶሎ ኩፍ እንዲልልኝ ማለት ነው። እና እንዳያችሁት በ5 ደቂቃ ውስጥ ነው ኩፍ ያለው። ያው ጊዜያችንንም ለመቆጠብ ስል ነው ከምንጠብቅ። እና እዚህ ጋር እንደምታዩት እንቁላልና ወተት ነው። ከዛ እንቀባዋለን። ከዛ ይሄ ሁሉንም አዳርሸዋለሁ። አሁን አብስየው እንገናኛለን ማለት ነው። እሺ፣ እንደምታዩት አብስየው ተመልሻለሁ። እንደምታዩት ከለሩን በጣም ነው የሚያምረው። አሁን ደግሞ ውስጡን ቆርሰን እናያለን። በጣም ቆንጆ ሆኖ ነው የበሰለው፣ ቅንብር ብሎ። እና እንደምታዩት ፍርፍር ያለ በጣም ደስ የሚል ኬክ ለምኔ ነው። እና ለበዓል፣ ለቤተሰብ ለመጠየቅ፣ ዘመድ ለመጠየቅ ይዘነውን ብንሄድ በጣም ልዩ የሆነ ቆንጆ ዳቦ ነው። ሰርታችሁ ሞክሩት። ቪዲዮውን ከወደዳችሁ like ማድረግ አትርሱ። እና አዲስ የሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ። ላለው ስለምትከታተሉኝ፣ ስለምትሰጡኝ አስተያየት እንደ ሁሌውም በጣም በጣም ነው የማመሰግነው። አሁንም አስተያየታችሁን ጻፉልኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ጤና ቆዩልኝ። ቻው፣ ደህና ቆዩ።